እባክህ ልጄን አድንልኝ፣ ልጄን አድንልኝ፣ ልጄን አድንልኝ እያሉ ያለቅሳሉ።
ከአሁን በኋላ ስለ ኢትዮጵያዊነትና ስለ አንድነት ብቻ እሰብካለሁ ሲል ተናግሯል።
ግን ይችላል። ስማ፣ ልጄን ሳታፈቅራት አብረሃት ልትኖር? አዎ አላፈቅራትም። ቤቶትን ግን አፈቅረዋለሁ። ዋናው እሱ አይደለም?
ይቻላል።
አንደኛ እዚህ ሀገር ካለው የሙዚቃ ኢንዱስትሪ circle ውስጥ የለችም ማለት ከሱሱም ጋር የለችበትም፣ ካለው ማህበር ውስጥም የለችበትም።
ከየት ነው የተገኘው ይሄ ነገር?
ቆይ ቆይ፣ እያየህ ቃሉ ይመጣል።
እኔ ደግሞ ዋሽቼ ኑሮዬን ከለወጥኩኝ አይደብርህ ነው የምልህ። ያራዳ ልጅ።
አይደብርም።
ሰላም ሰላም የሀገሬ ልጆች እንዴት ናችሁ? እኔ ነባ የመስከረም ልጅ ነኝ። እንግዲህ እንደተለመደው እናንተን ፈታ ዘና ያደርጋሉ ብዬ ያመንኳቸውን ቪዲዮዎች ከተለያየ social media ሰብሰብ አድርጌ ይዤ መጥቻለሁ። አብረን ፈታ ዘና እንላለን ማለት ነው። ለዚህ ቻናል አዲስ የሆናችሁ channel subscribe በማድረግ እንዲሁም ይህን ቪዲዮ like አድርጋችሁ ቪዲዮ እንድጀምሩት በአክብሮት እየጋበዝኩኝ ወደ ቪዲዮዎቹ እናልፋለን ማለት ነው።
What's happening? What's happening? Hey!
በህይወቴ ከማረሳቸው አንዱ ገጠመኞች ልንገራችሁ። ብዙ ናቸው፣ ግን አንደኛውን የማረሳውን ልንገራችሁ። አንዴ ሬዲዮ ፕሮግራም ጨርሰን እኔና ላጲስ እየወረድን ነው። ጨርሰን ስንወርድ አንድ እናትና አንድ ልጅ አገኘን ማለት ነው። እና ልጅቷ በራስ መተማመኗ በጣም ደስ ይላል። ሶፋ ላይ ቁጭ ብላለች። እናት ዘለው እግሬ ላይ ወደቁ ማለት ነው። ያለቅሳሉ። እባክህ ልጄን አድንልኝ፣ ልጄን አድንልኝ፣ ልጄን አድንልኝ እያሉ ያለቅሳሉ። እኔ ደግሞ ትልቁ ደካማ ጎኔ እናት ነው። እኔ በህይወት የሚቆጨኝ እናቴ ማጣቴ ብቻ ነው። እና ያሸንፈኛል በቃ። እና የእናትን ነገር ማየት አልችልም። በቃ በጣም ነው የምሰበረው። እና እግሬ ላይ ወድቀው እንዴ እኔ በጣም ደነገጥኩ፣ በጣም ጨነቀኝ። አንደኛ እኔ አልገባም፣ እግሬ ላይ ለመውደቅ አልገባም እኔ። እና እንደምንም ብዬ አነሳኋቸው። ምንድን ነው ማዘር ይረጋጉ፣ ምንም ችግር የለም እናውራ። ስሜቴን መቆጣጠር አቃተኝ። በጣም ደከመኝ፣ በቃ ውስጤን በጣም ነው ያመመኝ። እና ይረጋጉና ችግር የለም ንገሩን። እንደዛ ሲሆን ልጅ ቁጭ ብላለች እና በቃ እናት እኔ መጀመሪያም የመሰለኝ ሁኔታቸውን ሳይ እሳቸው ታሞ ነው የመሰለኝ፣ ግን ልጄን አድንልኝ ነው የሚሉት። የትኛዋ ልጃቸውን ሰው ደግፏቸው መጥቶ ምናልባት ቤት ያለች ልጅ የትኛዋ ልጅ ግራ ገባኝ። ከዛ በቃ አትጨነቂ እኔ ደህና ነኝ ምንም አልሆንም ስትል ደነገጥኩ ማለት ነው። ይበልጥ ድንጋጤ ጨመረ። አልጠበቅኩም።
አጠገባቸው ያለች
እግዚአብሔር ምስክሬ ነው። Confidence ዋ በራስ መተማመኗ የታመመች አትመስልም። እና ልጄ በጣም ታማብኝ ነው እባክህ ድረስልኝ፣ በምትችለው መጠን በምትችለው መንገድ አሳክምልኝ እባክህ ነው የሚሉት። እኔ ለእናቴ ብዬ ነው የመጣሁት። ኪንጎ በጣም ነው ፕሮግራምን የምንሰማው፣ በጣም ነው የምንወድ፣ በጣም ነው የምናደንቅ። ከዛ ውጪ እኔ ለእናቴ ብዬ ነው የመጣሁት። እኔ ያለኝ አጭር ቀን ነው፣ አውቃለሁ እንደምሞት። ካንሰር ነው ያለባት እና እናቴ ደስ እንዲላት ነው የመጣሁት አለችን ማለት ነው። በጣም ደነገጥኩ፣ በጣም ተረበሽኩ። ኪሴ ውስጥ ያለውን በሙሉ አልቆጠርኩትም፣ አላየሁትም። በቃ ኪሴ ውስጥ ያለውን በሙሉ ሰጠኋቸውና ይረጋጉ፣ እኛ ታሪካችሁን ከከርቸሌ የሚባል ፕሮግራም አለን፣ በማህበራዊ ህይወት ዙሪያ ስለሆነ የሚሰራው እዛ ላይ ታሪኩን እናቀርበውና የሚመጣው ምላሽ ጥሩ ሊሆን ይችላል።
ለካ እንዲህም አለ። ሆሆሆ።
ብዙም አድርገናላ። የብዙ ሰው ህይወት አሻሽለናል። ብዙ ሰው እንዲረዳ አድርገናል። ብዙ ባለሀብቶች ከጀርባ ነበሩ።
ስለዚህ ሬዲዮ በጣም ጉልበት ነበር።
ጉልበት ነው እና በቃ ተረጋጊ አልን። ቀዳናት። ታሪኩ ተገለበጠ። ላጲስ ጻፈው። ያሳዝን ነበር። ቆንጆ አድርጎ ነው የወረደው ታሪኩን። ከዛ በኋላ ተቀዳ። ማን እንዲያጽናናሽ ትፈልጊያለሽ? ከዘፋኝ ወይም ደግሞ ከአርቲስት ማንን ትወጃለሽ አልናት። ያው ትኩረት እንዲያገኝ ነው እንደዛ የምናደርገው። ወንዲ ማክ አለች። ወንዴን ጠራነው ስቱዲዮ ቀረጽነው። ፕሮግራሙ ሙሉ ሆነ ማለት ነው። አርብ ከማቅረባችን በፊት ሞተች። እጅግ በጣም የታመምንበት፣ ልባችን የተሰበረበት፣ በህይወቴ የማረሳው ይሄንን ፕሮግራም ዮኒ የምሬን ነው። በቃ ምን ነው ባልጀመር ነው እንዴ? እኛ መዝናኛ ነው የምንሰራው። ምን አግብቶን ነው እዚህ ነገር ውስጥ የገባ ነው እንዴ? እኛ ወዝ ወዝ በሉ፣ ተጫወቱ፣ ተደሰቱ እያለን ለምንድን ነው እንዲህ የምንጨነቀው? በቃ በህይወቴ ከማረሳት በጣም ነው የምታሳዝነኝ ልጅቷ። እንዳልኩ በራስ መተማመኗ confidence ዋ እንኳን ልትሞት እንኳን ልትታመም አይደለም በቃ እናትን አለ አይደለ ለማጽናናት የመጣች ነው የሚመስለው እኮ።
ወዝ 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 ምንም ማድረግ አይቻልም። ዲጄ ኪንግስተን በህይወቱ እንግዲህ የማይረሳውን ገጠመኝ ነው ለእናንተ አካፍዬ የመጣሁት ማለት ነው። የገጠመው ገጠመኝ እጅግ በጣም ያሳዝናል። የልጅቷም ሕይወት ማለፉ፣ እናት ለልጇ የማትከፍለው መስዋዕትነት የለም። ብተርፍ መልካም ነበረ፣ ግን ወደ መጨረሻው አካባቢ ነው እንግዲህ ወደ ዲጄ ኪንግስተን የሄዱት። ዲጄ ኪንግስተንም እንግዲህ የራሱን ጥረት አድርጓል፣ አልተሳካ ማለት ነው። በህይወቴ የሚያሳዝነኝ ገጠመኝ የገጠመኝ ይሄን ነው ብሎ ሰፋ አድርጎ አካፍሎ መጥቷል ማለት ነው። እኔ ስላሳዘነኝና ስለ መሰጠኝ ነው እናንተ ጋብዣችሁ የመጣሁት። ምንም ማድረግ አይቻልም እንግዲህ አይደለ።
እና ጽጌ ተጋቡ። ጥልፍልፍ በእንጀራ፣ romantic በእንጀራ።
ያዣ ጉረሻ።
አሮ ተቀበይ እንጂ በወይኑ አታረጉትም እንዴ? ጥልፍልፍ እያሸተተች ነው እንዴ? ራ ሙሽኪል ያላት አቃጥሎሽ ነበረ መጀመሪያ። አሸተትሽ እኮ ምግቡ።
አያፍርም እኮ እውነት። እንዲያው ትንሽ ግን ህሊና ያለ።
በቅርቡ ከእስር የተለቀቀው ልጅ ያሬድ ከእስር ከተፈታ ከ25 ቀናት በኋላ ስለ እስር ቤት ቆይታው ለመጀመሪያ ጊዜ ተናገረ። በእስር ቤት በነበርኩበት ጊዜ ውስጥ አጠገቤ የነበሩትና አብረውኝ የታሰሩት ፋኖች፣ ቄሶች፣ ኦነግ ሸኔዎች ነበሩ ያለው ልጅ ያሬድ እጅግ በሚገርምና በሚደንቅ ሁኔታ ሲንከባከቡኝና እስክፈታ ድረስ አብረውኝ እንዲሁም የዋስ ገንዘብ ሲባል ሸኔው ለፋኖ፣ ፋኖ ለሸኔው ሲያዋጣና ሲያስፈታው ነው ያየሁት ብሏል። እኔ ምግብ ካልበላው እሱ ካልበላ አልበላም የሚሉ ኢትዮጵያንም ነበሩ ያለው ልጅ ያሬድ ቲክቶክ፣ ፌስቡክ፣ ዩቲዩብ በለው ፍለጠው የሚለው ማህበረሰብ እስር ቤት ምን ያህል ፍቅርና ኢትዮጵያዊነት እንዳለ አሳይተዋል ሲል ለተናገርኩት ይቅር በሉኝ ብሏል። ከእስር ቤት ስወጣ እያለቀሱ ነው የሸኙኝ ያለው ኮሜዲያኑ ከአሁን በኋላ ስለ ኢትዮጵያዊነትና ስለ አንድነት ብቻ እሰብካለሁ ሲል ተናግሯል።
እስር ቤት ያለው ፍቅር ውጭም ምን ነው በኖረ ያስብላል ማለት ነው። ይህን ደግሞ የምናውቀው እኛ ገብተን የወጣን ሰዎች እንረዳዋለን ማለት ነው። ልጅ ያሬድ እንግዲህ ይሄን ተረድቶ እንግዲህ ካለው የልብ ትቢት እስር ቤት ገብቶ ግን ሲወጣ ትቢቱን አስተንፍሶት ፍቅር በፍቅር ሆኗል። እንግዲህ እኛ የምንፈልገው ይሄን ነው ማለት ነው።
ፈልገውኝ ነበር? አዎ ፈልጌ ነበረ። ትልቋ ልጄ ሜሮንን ታውቃታለህ? እሷን ማያውቃት አለ እንዴ? መልኳ፣ አቋሟ፣ አረማመዷ የብዙ ወንዶች ህልም ነች እኮ። በልጆ ሊኮሩ ይገባል። ግን ምን ሆና ነው? ከዘረዘርካቸው አንዱ ባለ ህልመኛ ልጄን እየተመኘብኝ ነው። ማን እንደሆነ ታውቃለህ? ሁሌ ጧት ጧት አንድ ጎረምሳ ወደ ስራ ስትሄድ ይሸኛታል። እሱን አውቀዋለሁ። ማን ነው? እኔ ነኝ።
እንዴት?
አዎ አባባ፣ የልጆ ፍቅረኛ እኔ ነኝ። ልመጣ ነበረ ቀደሙኝ እንጂ ማለት ነው። ልጆትን ማግባት እፈልጋለሁ። አይቻልም። ቆይ ግን ከልጄ ምን ፈልገህ ነው የቀረብካት? ቤቶትን ነዋ። ቤቶትን በልጆ ስም እንዳደረጉ ሰምቻለሁ። እርሶ ከሞቱ በኋላ አገባትና ወርሰዋል። በልጄ ብር ልትኖር? የኑሮ ውድነት ነው አባባ፣ በእኔም አይፈረድም። የኑሮ ውድነት ማለት ነው። ከውድነት አልፎ ጉልበተኛ ተደባዳቢ ሆኗል። ትናንትና ማታ እቤት መጥቶ ቅጥቅጥ ነው ያደረገኝ። ደም በደም ነው የሆንኩት። እግዚአብሔር አወጣኝ እንጂ ጥርሴ ራሱ ረግፎ ነበር። ልጄን ሳታፈቅራት አብረሃት ልትኖር? አዎ አላፈቅራትም። ቤቶትን ግን አፈቅረዋለሁ። ዋናው እሱ አይደለ? ከዛሬ ጀምሮ ከልጄ አጠገብ እንዳትደርስ። አይ አባባ፣ መድረሴማ አይቀርም። ይሄ ቤት እስካለ ድረስ ካጠገቧ ልርቅ አልችልም። አደርግሃለሁ። ታፈቅረኛለች እኮ፣ ካጠገቧ ሊያርቁኝ አይችሉም። ይሄ ግን ይችላል። ስማው፣ ልጄን ሳታፈቅራት አብረሃት ልትኖር? አዎ አላፈቅራትም። ቤቶትን ግን አፈቅረዋለሁ። ዋናው እሱ አይደለ?
ይቻላል።
አስቴር አወቀ እኔ በተወሰነ መንገድ በነበረን ቀረቤታ በጣም የሚገርመኝ ስብዕናዋ አንደኛ እዚህ ሀገር ካለው የሙዚቃ ኢንዱስትሪ circle ውስጥ የለችም። ማለት ከሱሱም ጋር የለችበትም፣ ካለው ማህበር ውስጥም የለችበትም። ምክንያቱም ምንድነው የሚሆነው፣ ልክ አንዳንድ ጊዜ ሙያህን ወይም ራስህን የሚያወርድህን ነገር፣ ወደ ሱስ የሚከትህን ነገር፣ ድምፅህን የሚያበላሽ ነገር፣ ስብዕናህንም personality ንም ከሚያበላሹ ነገሮች ራሷን አግልላ ነው የምትኖረው።
አትታይም።
ሌላው በጣም የሚገርምህ ነገር አስቴር አወቀ በጣም በራሷ አቋም ጸንታ የኖረችበት ምክንያቱም እኔ አውርቻ ስለማቅ ነው ይሄንን የምነግርህና ጸንታ እዚህ ድረስ የቆየችበት ምክንያት ራሷን ነው የምታደምጠው። አስቴር ራሷን ነው የምትሰማው። የምትወዳደረው ከራሷ ጋር ነው። በቃ ትናንትና ከሰራቻቸው ነገሮች እንጂ እነ ከሌ አዲስ style እንዲህ አይነት የሚባል አይነት style ይዘው መጥተዋልና እኔ እንደዛ ልስራ አትልም። በቃ አስቴር ምን ብቃቷ ምን ድረስ እንደሆነ ታውቃለች። ትናንትና ከሰራችው ጋርና ከራሷ ጋር ነው ራሷ የምታወዳድረው። ድምጿንና ስብዕናዋን ለመጠበቅ የምታደርግበት መንገድ ራሱ በጣም ትምህርት የሚሰጥ ነው። ይሄ ነው ምክንያቱ።
አርቲስት ዮሴፍ ገብሬ ወይም ጆሲ በአንድ interview ላይ ስለ አስቴር አወቀ quality ነትና ስለ አስቴር አወቀ ጉብዝና፣ ስለ አስቴር አወቀ እስከ ዛሬ ድረስ በሕዝቡ ዘንድ ተወዳ ድምጿ ሳይቀያየር አንድ አይነት ወጥ የሆነች አርቲስት ሆና መቀጠሏን ሚስጥሩ ምንድን ነው ተብሎ ሲጠየቅ እንግዲህ ዘርዘር አድርጎ አስረድቶን መጥቷል ማለት ነው። ጆሲ ስለ አስቴር አወቀ የተናገረው ነገር ትክክል ነው፣ እኔ እስማማበታለሁ። አስቱካ እስከ ዛሬ ክብሯን ጠብቃ፣ ድምጿን ጠብቃ፣ ዝናዋን ጠብቃ የቆየችው በእንደዚህ አይነት ምክንያት ነው ብሎ ጆሲ እንግዲህ ስለ አስቴር አወቀ የሚያውቀውን ነገር ዘርዘር አድርጎ አስረድቶ ነው መጥቷል። ማለት አስቴር አወቀ ሟዬ ነች። ለማንኛውም አሁንም ረጅም እድሜ እንመኝላታለን። ባለችበት ሰላም ትሁን።
ለጃኒ ለጃኒ ያድርሱልኝ። ጃኒ ጃኒ፣ እኔ በጣም ወድጄሻለሁ። በጣም ነው ያፈቀርኩሽ።
ሰይዶዬ ግድ የለህም፣ ጃኒ ትቅርብ። የምር ከጃኒ ጋር match አታረጉም። ብትበላት ራሱ ቶሎ ነው የምታልቀው። እና እኔ እንደ ሀሳብ ምርጥዬ ሚስት ነው ያገኘሁልህ።
እስቲ
እዩት በቃ።
ትሻላለች።
እዩት።
ኧረ በጣም ኧረ ብለው
ሰው እንዴት በዚህን ያህል ደረጃ ውሃ አጣጩን አልልም መቼም ምግብ አባዩን አጋር ያገኛል።
አገኘ።
አንተው በቃ ልክክ ያለ ግጣም ያገኘው ማለት ነው። እቺን አስሬኛንም እበላሃለሁ እበላሻለሁ እያልክ ከምታስፈራራ እቺን አደልበ ብላ በቃ።
ብላ።
ያንተ ሚስት እቺ ነች።
እቺ ነች ያንተ ሚስት።
መቼም ሰርጋችሁ ላይ ሰው አጠሩ ጅቦች ናቸው የሚመጡትና አዋሽ ፓርክ ሄዳችሁ ከዱራ ራይት ጋር ሰርጋችሁን በደንብ celebrate አድርጉ። በቃ ከዛ እኛም ሰላማችን ስጠን።
ይሻላል።
እሺ ግን በቃ እንደ ሀሳብ ይኸው እኔ ሚስት አገኘሁልህ ከቲክቶክ ዓለም። የምር የሰው ልጅ በዚህን ያህል ደረጃ ይመሳሰላል ብዬ ሁሉ አስቤ አለ።
ይሻላል፣ ይሻላል። እኔ ምስማማ
እናንተ እውነትም ከአንድ ዱር ነው የወጣችሁት፣ ከአንድ ወንዝ መቼም አይሆንም ብዬ ነው። ተወን፣ እበላሃለሁ አትበለን፣ በቃ እንዴ ስንቱን በላ።
አትበለን። ተውን ሰለቸን።
ኧረ ተው ተው ተው።
እውነትሽን ነው።
I understand, yeah, I understand. እንደው አንድ ነገር በእኔና በአንተ ጉዳይ ተፈጥሮ የነበረ ነገርም ትዝ አለኝ። አሁን ነው ትዝ ያለኝ። ትዝ የሚልህ ከሆነ አንድ ሰሞን ላይ በዚህ በእንጃዬ በሚለው ዘፈን ተነስቶ ግጥምና ዜማውን የጻፍኩት እኔ ነኝ ብለው ወሬ ተነስቶ እኔ እናንተ እንደውም በጣም ስንጨቃጨቅ ነበር የሆነ ሰዓት ላይ። ምንድን ነው ግን እስቲ አስታውሰኝ። እሱ እኔ ነኝ የጻፍኩት ብለዋል የሚል ነገር ነው እኔ የሰማሁት።
እሱ ዘመን አዎ፣ እሱ ዘመን ምን መሰለህ፣ እንግዲህ ሁሌም እንደነገርኩህ ገና ከናዝሬት መጥቼ ጅግሳ ጋር ሰው ይዞኝ ሲሄድ የምታወቅ ልጅ አይደለሁም። አስብ፣ ማንም አያቀኝም ምናምን። ግን ሀረመሶብ ስራ ስለነበረ ከጌታነ ሱፍ ገጭ አድርጌ ያው እዚህ ሀገር እንዴት እንደምትሸዋወድ አውቃታለሁ። ቴክኒኳ ለእኔ አጠፋኝም። ቴክኒኳ የአንድ friend መኪና ምናምን አለ፣ እሱ እንዲነዳ አይ በክብሬ በክብሬ ተባብለን ያው የኛ ሀገር ሰው ክብር መከበር የሚመስለው በዛ አይደለም። አሁን ደግሞ የካሴት ጉዳይ ልንፈራረም ነው እንግዲህ አስብ አካሄዳችን። ከዛ ጂግሳ ጋር።
የት ነው የምትሄደው የነበረው? እሺ።
የአልበሜን የመጀመሪያው አልበሜን ልፈራረም።
እሺ።
አሁን ዜማ ምናምን አለ ብሎኛ። አዎ። የሰዎች አሉ። አዎ። የኔ ነው እኮ እንዳለ ያለው፣ ግን እኔ ማንኝ ማንም አያቀኝም። የሰዎች የሉም።
ስለዚህ የግድ ሙዚቀኞ ሙዚቃ ቤቱ እንዲወደው።
አዎ፣ የሰዎች የሉም። አጂክሳ መጀመሪያ ራሱ እንድፈራረምና ቅንብሩ እንዲጀምርልኝ የሰዎችም ዜማ አሉ ብዬዋለሁ። እና የማን የማን አሉ ሲለኝ በቃ በሰዓቱ ታዋቂ የነበሩትን የኔ ዜማ እኮ ነው የራሴን ዜማ አልኩኝ። ገባ። እሺ ለማን ሰርታል ሲለኝ ለጆሲም አልኩኝ። ምክንያቱም ላሽ ለማለት ነው ባባይ፣ ሌላ ታሪክ የለውም።
ሞታል። እሺ።
እነዛ ባልል እውነቱን ብናገር እመነኝ ወላሂ ነው የምልህ። አሁን እዚህኛው መድረክ ላይ ማንም ያገኘኝ አልነበረም።
እኔ አሁን ዛሬ ነው የምሰማው ይሄን።
ይሄ ነው ሀቂቃው፣ እንግዲህ ይሄ ነው ሀቂቃው በቃ።
ለካ እንዲህም አለ። ሆ ሆ ሆ።
ግን ልክ ከወጣ በኋላ master ተብሎ ልክ ገዢ ካገኘን በኋላ ስም ሊጻፍ ሲል ብስራት ጋረደውም የለም፣ ሞገስ ተካም የለም፣ እንዳለ እኔ ነኝ የሰራሁት።
ይሞታል።
ምክንያቱም ያኔ ደግሞ ዲምቢ ወጥቶ ማንነቴን አሹፌዋለሁ። ስለዚህ አንዳንዴ ውሸት ያስታርቃል፣ ዋሽተም ታስታርቃለህ። እኔ ደግሞ ዋሽቼ ኑሮዬን ከለወጥኩኝ አይደብርህ ነው የምልህ ያራዳ ልጅ።
አይደፈርም። ከዛሬ ከ4 ዓመት በፊት የተቀረጸ ቀረጻ ነው እንግዲህ እቺ part ስለተመቸች ለእናንተ የጋበዝኳችሁ ማለት ነው። አህመድ ተሾመ ዲምቢ የታወቀውና የመጀመሪያ ካሴቱን የሰራው በእንደዚህ አይነት ዘዴ ነው ማለት ነው። ዘዴው ተመችቶኛል። እዚህ ደረጃ ሊደርስ የቻለበት ምክንያት ይሄ ነው። ጆሲም አልደበረውም፣ እኔም ፈታ አድርጎኛል። ዲምቢ ይመቸኛል። እናንተም እንደሚመቻችሁ እርግጠኛ ነኝ።
አዲስ አበባ አብዲ ገነት መርጫለሁ።
እነዚህ የአዲስ አበባ ሰባት ሰፈሮች በ30 ሰከንድ ለሰላም።
መርካቶ፣
ከየት ነው የተገኘው ይሄ ነገር?
ቆይ ቆይ፣ እያየህ ቃሉ ይመጣል።
ላምበረት።
ቃሉ ሳትናገሩ።
ላምበረት።
ቃሉን ሳልናገር ልገልጻ።
አዎ።
እንዴት አድርጌ ላስገባ?
እንዴት? ኧረ ግለጽ እባክህ።
መናገር ትችላለህ፣ ግን ቃሉን አትበለው።
እሺ።
ከዚህ ሰፈር ቀጥሎ ያለው ምናምን በላት።
እሺ፣ ከዚህ ሰፈር ቀጥሎ ያለው።
How many times this come to me and
መገናኛ። እሺ፣ ቀጥይ ቀጥይ ቀጥይ። መገናኛ ቀጥለሽ ቶሎ ጥሪ።
አይ ይለፈኝ።
እሺ ይለፍ። እሺ መገናኛ እሺ፣ እያየህ።
እሺ፣ ቄራ ሰፈር ሰባት።
ቃሉን ጠራው። ቃሉን መጥራት አትችልም።
ጥፋተኛ ገላ ተቀጣ ተማረ፣ ዛሬም ጾመኛ ነው ሲያስበሽ አደረ። አንቺን ማየት ከቀረ ሕይወት ምንሆን ሰመረ። የኔ ሕይወት ያላንቺን አይደምቅም ባዶ ነው። ስም የለኝም እኔ ከጠሩኝ ባንቺው ነው። አብሬሽ እያለው ለበደልኩሽ በደል በእንባ መመለስ የሚያንሰኝም አይደል፣ ማንባቴ የሚያንሰኝም አይደል። እቴሙች እቴሙች በቃኛ ልልሽም ልኬን አውቄያለሁ ራሴን አልዋሽ።
ትንሹ ሙዚቀኛ ወይም ፋሲል ሽመልስ ከረጅም ጊዜ በኋላ እንግዲህ አባይ ቲቪ ላይ ቀርቦ ያንጎራጎረውን ዘፈን ለእናንተ ለትውስታ ጋበዝ አድርጌ መጥቻለሁ ማለት ነው። ትንሹ ሙዚቀኛ ወይም ፋሲል ሽመልስ ጠፋ ካለ በጣም ረጅም ጊዜ ሆኗል። በፋሲል ዘፈን ወይም በትንሹ ሙዚቀኛ ሁላችንም ትዝታ አለብን አይደለ? ያን ትዝታ ወደ ኋላ ጫር አድርጌ ለማስታወስ ያክል ነው እንግዲህ ለእናንተ ቆረጥ አድርጌ ጋብዣችሁ የመጣሁት ማለት ነው። ፋሲል ሽመልስ በአዲስ ስራ ከመጣ እጅግ በጣም እጅግ በጣም ቆይቷል። እንግዲህ በአዲስ ስራ እናፍቀዋለን። ድምፁም ያው ነው አይደለ? እኔ ትዝታ ስላለብኝ ነው እየጋበዝኳችሁ ማለት ነው። እንደተመቻችሁ አልጠራጠርም። ይመቻል።
What's happening? What's happening? Hey!
እንግዲህ ውድ የኔ ልዩ ቤተሰቦች የዛሬ ቪዲዮዎቼ እነኝን ይመስላሉ። በቪዲዮዎቹ ፈታ ዘና እንዳላችሁ እርግጠኛ ነኝ ማለት ነው። በቀጣይ እናንተ ፈታ ዘና ያደርጋሉ ብዬ ያመንኳቸውን ቪዲዮዎች ከተለያዩ social media ሰብሰብ አድርጌ ይዤ እስከመጣ ድረስ እናንተ ውድ የኔ ቤተሰቦች ትናፍቁኛላችሁ ማለት ነው። እስከዛው ግን ለእናንተ ሰላሙን፣ ጤናውን፣ ሀብቱን፣ ዝናውን ሳምንቱ የሰላም የጤና እንዲሆንላችሁ ተመኘሁኝ። በቀጣይ እስከምንገናኝ ድረስ bye bye።